ዛሬ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ከ10 ደቂቃ ሲል በመዲናችን አዲስ አበባ የመሬት መንቀጥቀጥ ንዝረት መስማታቸውን ከተለያዩ አካባቢዎች ያነጋገርኳቸው የአዲስ አበባ ነዋሪዎች ገልጸውልኛል። በተለይም ደግሞ አብዛኞቹ በጋራ መኖሪያ ቤት ፎቆች ላይ የሚኖሩ ግለሰቦች ይህንን የመሬት መንቀጥቀጥ በትክክል እንዳስተዋሉ እንዲሁም ተሯሩጠው ከመኖሪያ ቤታቸው እንደወጡም ገልጸዋል። በማህበራዊ ሚዲያ ላይም በርካቶች ሀሳባቸውን፣ አስተያየቶቻቸውን፣ ድንጋጤዎቻቸውን እያጋሩ ይገኛሉ። ክስተቱ በአዲስ አበባ እንግዲህ የማይስተዋል በመሆኑ በበርካታ ነዋሪዎች ዘንድ ድንጋጤን ፈጥሯል። ከአዲስ አበባ በተጨማሪ በነገራችን ላይ በአዳማ ጨምሮ በመተሐራና በሌሎችም አካባቢዎች ላይ ይህ ንዝረት መሰማቱ ነው እየተነገረው ማለት ነው። ይህም ንዝረት እንግዲህ ከአዲስ አበባ በተጨማሪ በሶስት ክልሎች ማለትም በአማራ፣ በኦሮሚያና በአፋር ክልልም ጭምር መከሰቱ ነው የተነገረው ወይም ንዝረቱ መሰማቱ ነው። በዋናነት ግን በአፋር ክልል የመሬት መንቀጥቀጡም እንዳጋጠመ ነው የተነገረው ማለት ነው። ከዚህ ጋር በተያያዘ እንግዲህ ቀዳሚ ከዓለም አቀፍ ተቋማት መካከል በቀዳሚነት በአዲስ አበባ የተሰማውን የመሬት ንዝረት በተመለከተ መረጃ ያወጣው የጀርመን Research Center ነው። የጀርመን Research Center ባወጣው መረጃ እንግዲህ በሬክተር scale 4.9 የተለካ የመሬት መንቀጥቀጥ እንደተከሰተ ነው የተናገረው።